ሳንቲዩብ ለተጨማሪ ቪዲዮዎች subscribe ያድርጉ።
ሙስሊም ከወንድሞቹና ከባልንጀሮቹ ጋር የአላህ ወዳጅ ከሚለው መጽሐፍ ላይ የተወሰደ። ለአላህ ሲል ይወዳቸዋል። የሙስሊም አብይ ባህሪ ወንድሞቹን ከቁሳዊ ጥቅም፣ ከዱንያዊ ፍላጎትና ከሌላ ዓለማዊ ጉድፍ በጸዳ መልኩ ለአላህ ሲል ይወዳቸዋል። ፍቅሩ እውነተኛ የወንድማማችነት ፍቅር ነው። ጥራቱን የተጎናጸፈው ከቁርአንና ከሐዲስ ነው። ሙስሊምን ከወንድሙ የሚያስተሳስረው አብይ ነገር የኢማን ገመድ ነው። ሀገሩ፣ የቆዳ ቀለሙ ወይም ዘሩ ምንም ይሁን ምን ለውጥ የለውም። አላህ እንዲህ ብሏል፣ አማኞች ወንድማማቾች ናቸው። አልሁጁራት 10። የእምነት ወንድማማችነት ከየትኛውም ትስስር ይበልጥ ጠንካራና ጽኑ ነው። ቀልቦችን ያስተሳስራል፣ ነፍሶችን ያዋህዳል። ለመንፈስና ለአእምሮ ደህንነት ማቻ የለውም። ይህ ወንድማማችነት ልዩ የሆነ ጥልቅና ንጹህ ፍቅር ቢፈጥር የሚገርም አይሆንም። ኢስላም ይህን ፍቅር ለአላህ ሲሉ መዋደድ ይለዋል። እውነተኛ ሙስሊም በዚህ ፍቅር ውስጥ የእምነትን ለዛ ያጣጥማል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ ውስጥ ሶስት ባህሪያት ያሉት ሰው የእምነትን ለዛ አጣጣመ። አላህና መልእክተኛው ከየትኛውም ሰው በላይ ከእርሱ ዘንድ ተወዳጅ ከሆኑ፣ አንድን ሰው ለአላህ ሲል ብቻ ከወደደ፣ አላህ ከክህደት ካዳነው በኋላ ወደ እርሱ መመለስን ወደ እሳት የመጣል ያህል ከፈራ። ቡኻሪና ሙስሊም። ለአላህ ሲሉ የሚዋደዱ ሰዎች ደረጃ። ለአላህ ሲሉ የሚዋደዱ ሰዎችን ደረጃ ከፍ የሚያደርጉ፣ በመጪው ዓለም ጀነት ውስጥ የተሰጣቸውን ክብር የሚያጎሉ ሰዎች በዓለማት ጌታ ፊት በሚሰበሰቡበት ወቅት አላህ ያሰናዳላቸውን ሽልማቶች የሚዘክሩ በርካታ ሐዲሶች ተላልፈዋል። ከነዚህ ሐዲሶች መካከል አላህ በአርሽ ጥላው ስር እንደሚያስጠልላቸው የተናገሩ ሰባት ሰዎችን የሚያወሳው ሐዲስ ይጠቀሳል። የነቢያት ፈርጥና መቋጫ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ዘክረዋቸዋል። አላህ ከእርሱ ጥላ ውጭ ሌላ ጥላ በማይኖርበት በመጪው ዓለም ሰባት ሰዎችን በእርሱ ጥላ ስር ያስጠልላቸዋል። እነርሱም ፍትሃዊ አስተዳዳሪ፣ አላህን በማምለክ ተግባር ላይ ጸንቶ ያደገ ወጣት፣ ቀልቡ ከመስጂዶች ላይ የተንጠለጠለ ሰው፣ ለአላህ ሲሉ የሚዋደዱና ሲገናኙም ሆነ ሲለያዩ ለአላህ ሲሉ የሆኑ ሁለት ሰዎች፣ ውብ የሆነች እንስት ለዝሙት ጋብዛው አላህን እፈራለሁ ያላት፣ ቀኝ እጁን የሰጠችውን ምጽዋት ግራ እጁ የማታውቅ ያህል ምጽዋቱን ደብቆ የሰጠና አላህን ለብቻው ተገልሎ በማውሳት አይኖቹ እንባ ያፈሰሱ። ቡኻሪና ሙስሊም። ይህ ከላይ የተጠቀሰው ሐዲስ ለአላህ ሲሉ የሚዋደዱ ሰዎችን አላህ በእርሱ ጥላ ስር ከሚያስጠልላቸው ሰዎች ፈርጆ ቆጥሯል። ይህ ትልቅ ደረጃ ነው። ሌላ የሚገርም ክብር ደግሞ እናስነብባቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደነገሩን አላህ በዕለተ ቂያማ እንዲህ ሲል በህዝብ መሃል ይጣራል። ለኔ ሲሉ የተዋደዱ ሰዎች የት አሉ? ዛሬ ከኔ ጥላ ውጭ ሌላ ጥላ በሌለበት ወቅት በጥላዬ ስር አስጠልላችኋለሁ። ሙስሊም። የሚገርም ክብር ነው። የሚደንቅ ስኬት ነው። ለአላህ ሲሉ የተዋደዱ ሰዎች የሚያገኙት ደረጃ። ይህ የሆነበት ምክንያት ከምድራዊ ስሜትና ፍላጎቶች በጸዳ መልኩ አንድን ሰው መውደድ እጅግ አስቸጋሪ በመሆኑ ነው። ነፍሳቸው የጸዳች፣ መንፈሳቸው የመጠቀች፣ ከአላህ ፍቅር አንጻር ዱንያ ኢምንት ሆና የምትታያቸው ሰዎች ካልሆኑ በቀር ከዚህ ደረጃ ሊደርስ የሚችል የለም። ስለዚህም አላህ ይህን ምጥቀታቸውን የሚመጥን የመጪው ዓለም ደረጃና ሽልማት ቢያዘጋጅላቸው የሚገርም አይሆንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ልዑልና ኃያል የሆነው አላህ ለእኔ ሲሉ የተዋደዱ ሰዎች ከብርሃን የሆነ ሚንበር ይኖራቸዋል፣ ነቢያትና ሸሂዶች ሳይቀር በክብራቸው ይቀናሉ ብለዋል። ትርሚዚ። እስካሁን ከተጠቀሰው የላቀ ሌላም ክብር አላቸው። ከሁሉም ጸጋዎች ሁሉ የሚበልጥ ክብር አላህ ፍቅሩን ይለግሳቸዋል። የሰው ልጅ የመጨረሻ ምኞት ሊሆን የሚችለው ጸጋ በእርግጥም የአላህን ፍቅር ማግኘት ነው። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው በአንዲት ቀዬ ውስጥ ያለ ወንድሙን ለመጠየቅ ሄደ። አላህ መንገድ ላይ መላኢካ እንዲጠብቀው አደረገ። መላኢካው ሰውየውን አገኘውና የት ትሄዳለህ አለው። ከዚች ቀዬ ውስጥ ያለ ወንድሜን ለመጠየቅ እየሄድኩ ነው አለ። ከእርሱ ዘንድ የምትፈልገው ነገር አለህን ሲልም ጠየቀው። የለኝም፣ ለአላህ ስል ስለምወደው ብቻ ነው አለ። እኔ ከአላህ ዘንድ ወደ አንተ የተላኩ መልእክተኛ ነኝ። እርሱን እንደወደድከው አላህ አንተን ወዶሃል አለው። ሙስሊም። የአላህን ውዴታ የሚያስገኝ ፍቅር በእርግጥም ታላቅ ፍቅር ነው። ነቢያዊ ሐዲስ ለአላህ የሚዋደዱ ሰዎችን ደረጃ ይበልጥ ወደ ላይ ያዘልቃል። በሁለቱ ተፋቃሪዎች መካከል በላጩ ፍቅር ይበልጥ የበረታው እንደሆነ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚከተለው ብለዋል። ሁለት ሰዎች ሲዋደዱ ከሁለቱ በላጩ ለባልንጀራው የበለጠ ፍቅር ያለው ነው። ቡኻሪ። ነቢዩ ከዚህም ርቀው በመጓዝ ፍቅር በህብረተሰብ ውስጥ ሊሰርጽ የሚችልበትን ስልትና መንገድ አመልክተዋል። አንድ ወንድሙን የወደደ ሰው ፍቅሩን እንዲገልጽለት አዘዋል። እንዲህ ብለዋል። አንድ ሰው ወንድሙን በወደደ ጊዜ እንደሚወደው ይንገረው። አቡ ዳውድ። ይህ ጠንካራና ንጹህ ፍቅር በህብረተሰብ ውስጥ ሊሰራው የሚችለውን ተአምር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያውቁ ነበር። እናም ያገኙትን አጋጣሚ ሁሉ ሙስሊሞች እርስ በርስ እንዲዋደዱ ጥሪ ለማድረግ ይጠቀሙበት ነበር። ፍቅራቸውን እርስ በርስ እንዲገላለጹም ያስተምሩ ነበር። ይህ ሲሆን የተዘጉ በሮች ይከፈታሉ። በሰዎች መካከል ፍቅርና መተሳሰብ ይነግሳል። መግባባት፣ መዋደድ ገዥ እሴቶች ይሆናሉ። አነስ ረዲየላሁ አንሁ እንዳስተላለፉት አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ነበር። አንድ ሌላ ሰው አለፈ። የአላህ መልእክተኛ ሆይ፣ እኔ ይህን ሰው እወደዋለሁ አለ። ነቢዩም ሰለላሁ ዐለይሂ ወሰለም ነግረኸዋልን አሉ። አልነገርኩትም አላቸው። እንግዲያውስ ንገረው አሉት። ሰውየውን ተከተለውና ለአላህ ስል እወድሃለሁ አለው። ለእርሱ ስትል የወደድከኝ አላህ ይውደድህ ሲል መለሰለት። አቡ ዳውድ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙስሊሞች ሲዋደዱ ምን ማድረግ እንዳለባቸው ለማስተማር ሲሉ ራሳቸው ይህንን ያደርጉ ነበር። አንድ ቀን የሙዓዝን እጅ ያዙና ሙዓዝ ሆይ፣ በአላህ እምላለሁ እወድሃለሁ። ሙዓዝ ሆይ፣ እያንዳንዱን ሶላት እንዳጠናቀቅክ አላህ ሆይ አንተን ለማስታወስ ለማመስገንና ኢባዳህን ለማሳመር እርዳኝ ማለትን አትተው አሉት። አህመድ። ሙዓዝ ይህን የፍቅር መንፈስ በሙስሊም ዓለም ለመርጨት ተንቀሳቀሱ። አላህ ለሚዋደዱ ሰዎች ያዘጋጀውን ክብርና ጸጋ ማስተማር ጀመሩ። ኢማም ማሊክ ሙወጣዕ በተሰኘ ድርሳናቸው ውስጥ ሶሒህ በሆነ ሰነድ አቡ ኢድሪስ አልኸውላእን በመጥቀስ የሚከተለውን ዘግበዋል። ደማስቆ መስጂድ ገባው። አንድ የሚያምር ወጣት ነበር። ሰዎች አብሮት አሉ። በአንዳች ነገር በተወዛገቡ ጊዜ የእርሱን ብይን በመሻት ወደ እርሱ ይሄዳሉ፣ አስተያየቱን ይቀበላሉ። ስለዚህ ወጣት ማንነት ስጠይቅ ሙዓዝ ቢን ጀበል እንደሆነ ተነገረኝ። በቀጣዩ ቀን በጠዋት ወደ መስጂድ ሄድኩ። እርሱ ቀድሞኝ ገብቶ ሲሰግድ አገኘሁት። ሶላቱን እስኪያጠናቅቅ ጠበቅኩት። ከበስተፊቱ መጣሁና ሰላምታ አቀረብኩለት። በአላህ እምላለሁ እወድሃለሁ አልኩት። በአላህ ማልክን አለኝ። አዎ አልኩት። በአላህ ማልክን አለኝ። አዎ አልኩት። በአላህ ማልክን አለኝ ለሶስተኛ ጊዜ።
አዎ አልኩት። የኩታዬን ጫፍ ያዝና ጎተተኝ። የኩታዬን ጫፍ ያዝና ጎተተኝ። እንዲህም አለኝ፣ አይዞህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ ሰምቻለሁ አለና ተከታዩን ሐዲስ ጠቀሰልኝ። አላህ ለኔ ሲሉ በተዋደዱ፣ ለኔ ሲሉ በተቀማመጡ፣ ለኔ ሲሉ በሚጠያየቁና ለኔ ሲሉ በሚደጋገፉ ሰዎች ላይ የኔ ፍቅር ጸደቀች ብሏል። ሱብሃንአላህ። ካነበብነው ነበር ስትከታተሉ የቆያችሁት። የዛሬን ጨርሰናል። አላህ በመካከላችን ፍቅር የሚሰፍን ያድርግልን። በእርግጥ ከተዋደዱ ሌላው ነገር ቀላል አይደለምን?